ምን ጊዜ ማረሳው ባረገው ዛሬ በኖርኩኝ እዚህ ውስጥ ምነው የእሷ ቤት።
አግኝተናል። ከጀርባ የምትመለከቱት ደግሞ የአቶ ሁሴን ቤት ነው። ከጥቂት ደቂቃዎች በኋላ ብዙ ሺህ ተማሪዎች የእሳቸውን እጅ ይጠብቃሉ። በነፃ ላለፉት 2 ዓመታት ዳቦ ለተማሪዎች በማቅረብ እንደዚሁም ደግሞ ቁርሶችን በማዘጋጀት ተማሪዎች ትምህርት ቤት ከመሄዳቸው በፊት አቅም የሌላቸው ደግሞ ወደ ቤታቸው ድረስ በመውሰድ እንደዚሁም ደግሞ በቀን ስራ ላይ የተሰማሩትም ወደዛ ከመሄዳቸው በፊት የዕለት ጉርሳቸውን፣ ቁርሳቸውን፣ ዳቧቸውን በነፃ ከአቶ ሁሴን ለ2 ዓመት በላይ ማግኘት ችሏል። ታዲያ ከኚህ ሰው ህይወት ጀርባ ያለው ነገር ምንድን ነው? እውነታውስ ምንድን ነው የሚለውን ነገር ቤታቸው፣ ኑሯቸው፣ ህይወታቸው፣ የቀን ከቀን ውሏቸው ምን ይመስላል የሚለውን በጠዋቱ ከቤታቸው ከመውጣታቸው በፊት እኛ ቤታቸው ተገኝተናል። አብራችሁን ዋሉ። Subscribe አድርጉ።
ሰላም ናቸው። እነሱ ስድስት ልጆች ናቸው። የመጨረሻ እናቴ ስትሞት ደግሞ ስምንተኛ ክፍል ተማሪ ነበር። የመጨረሻ እናቴ ስትሞት እኔ ከሳውዲ ሀገር መኖሪያ ገዝቼ ስመጣ እናቴ already ዘውዲቱ ሆስፒታል ነበረች። 15 ቀንም አላየኋትም። ወደ መጣበት እንዳትመለሳለች። ልጆችን አሳድግ፣ ልጆቼ እንዳትመጥናለች። እንደ ስራ በጭቃ ቤት ውስጥ ያመጣሁትን ከሳውዲ ልጆቼ ወንድሞቼ ማሳደግ ጀመርኩ። ወንድሞቼ ላይ ነው አሁን ልጅ ማሳደግ ለእኔ ቁልቁለት ነው። ወንድሞቼን አሪፍ በልቼ ያሳደግ እነዚህ የምታያቸው ጎዳና ልጆችን ሶስት አራት አገኘውና ዳቦ ፓስቴ ሻይ፣ ዳቦ ፓስቴ ሻይ፣ ዳቦ ፓስቴ ሻይ ስል ቁጥራቸው ጨመረ። እንግዲህ እነዚህ ችግርተኞች ዛሬ አለ 4 ዓመት 5 ዓመት በፊት እኔ ከማውቃቸው ልጆች በዙ እየመጡ መጡ። እነሱ ኮሮናም የለም ምንም የለም። እነዚህ ጎዳናዎች እንደዚሁ አያቸዋል። ዳቦና ሻይ በራሴ ውጭ እንዲሁም ጭቅጭቅ ተፈጥሮ የቤት ኪራይ ወደዛ ነው የሚያልቀው ተብሎ ያው ራሷን ሁሉ አድርጋለች። በኋላ በአጋጣሚ ይህን ነገር የሚወድ ረጅም ጊዜ ጓደኛ ለምንድን ነው የማታውቁ ስለው ብርድ ነው ሲለኝ በቃ ከብርድ ልብስ በላይ ቆዳ የሚሸፍነው ቆሻሻ ነው። አይገባም ብርድ ከዘጋው ቆሻሻ ሲሰማቸው ይሄ እና ወደ 14 ልጆች ፋብሪካ አስገብቻለሁ። ሴቶች ቻይናዎች ጋር ያሳያል። ልክ ትንሽ ከፍ ባሉ በኋላ ሁሌ ዳቦ ተቀበል ብዬ ጨርቃ ጨርቅ ፋብሪካ እዚህ ጀርባ የለም፣ እዚህ አጫሉ መስመር ላይ ፋብሪካ ይገባቻል እያሳደጓቸው። እነዚህም ብቻ ለምን አልክ ስል ደግሞ እነዚህ ደግሞ ስታያቸው ምስኪኖች ናቸው፣ በቂ ነገር የላቸውም። የሚያሳዝን ባይን በጣም ለእነሱ ነው። በጣም በጣም መንግስት አስቸኳይ ወደ ሀገራቸው መመለስ ወደ ሀገር ያ ነገ እኮ ይቺ ሀገር ተረካቢ ትፈልጋለች፣ ወጣት ትፈልጋለች፣ የተማረ ትፈልጋለች። እንዳንተ ቁጭ ብሎ ልናጣ ነው። ወደዛ ስትሄድ እንዳልኩ ከሆኑ አቁም ያልኩት ፋይናንስ ኢኮኖሚ ችግር ጁሱን 10 አሁን ዛሬ ገዛ 12,000 ብር፣ ይህ ጁስ 16 ብር እሱ ያመጣ 15 ከ50 ነው። ጠይቅቺ አሁን የጠጣው ጁስ ወረድ ብላችሁ ጫማም አላያችሁ። አንድ ድርጅት ብናገኝ ሸራ እንኳን ሰፍቶ የሚያመጣ ድሮ ሸራ ነበር። ሸራ ጫማ እንኳን የለም። ሸራ እንኳን ሰፍቶ የሚሰጠ ይሄ እንትን ያመጣው ፌት ፕላስቲክ አለ እርገንዶ ለትምህርትም ይሆናል ለምንም የሆነ ጀመረ እና አዋራ በአዋራ ሁሉ ልጆች የሚሄዱ።
ስለዚህ እንግዲህ በቤተሰብ እየተወራረሰ የመጣ
ወደዛ
እንጽፋለን። ጋሽ ሁሴን ጋር የሚገርም ቆይታ እናደርጋለን። ወደ ቤት እንሄዳለን። አብራችሁ ቆዩ። Share አድርጉት፣ ከዛ subscribe አድርጉት፣ like አድርጉት። በጣም ብዙዎች ጋር ደርሶ ብዙዎች ደግሞ ይህን በጎ ተግባር ይደግፋሉ፣ በዚህ ይደግፋሉ እና እናንተ ይህን ቪዲዮ share አድርጉት፣ ለብዙዎች እንዲደርስ አድርጉት፣ subscribe አድርጉ። አሁን ቤተ መንግስት ገብቶ ዓመታት ከ2 ዓመታት በላይ ይህ ተግባር የቀጠለ ነው።
በዚህ ተግባራቸው ጋሽ ሁሴን የሰፈሩ ሰው በመላው እዚህ አካባቢ ላይ በጣም እጅግ ተወዳጅ ሰው ናቸው። ጋሽ ሁሴን።
ሲመጣ ይሄም ህፃን ልጅ ነው፣ ይሄም ህፃን ልጅ ነው። 2 ዓመት ሆናቸዋል። ያው ቁርስ እዚህ ይበላሉ፣ ሻይ ይጠጣሉ። ገላ እዚህ ውስጥ አሁን አሳያለሁ። ገላ መታጠቢያ አለ። እሑድ እሑድ ፋይናንስ እሑድ እሑድ ገላ ይታጠባል። ከመሱልን ፕላስቲክ እየሰበሰቡልን መንግስትን ዶላር save እያደረጉ ነው። ጥቅማቸው በጣም ብዙ ነው። ምሳም እራትም ከእነሱ ጋር በላ ደስ ይለኛል።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ይሄ ቪዲዮ እንዳያችሁት ነው። በጣም ጠቃሚና በጣም አስተማሪ ቪዲዮ ነው እና ማራኪ ወግ ላይ ያለ ሙሉውን እዛ ታገኙታላችሁ። ይህን እንግዲህ ብዙ ሰው ጋር እንዲደርስ ብዬ ነው የሰራሁት እና ገብታችሁ እዩት፣ ይጠቅማችኋል።